ኤርትራን አሸንፎ ወደቡን መያዝ አስፈላጊ ነው። ወደቡን ከያዝክ በኋላ ትደራደራለህ። ምንም ችግር የለም። እርስ በርሳቸው እያባላ ሚዲያ ላይ ወጥቶ ግን ሁለቱ ኃይላት ወደ ሰላም ሊመለሱ ይገባል እያለ ያወራ ነበር። በሚዲያቸው በኩል ይለጥፋሉ። ይሄ መሪ ማንንም አይፈራም። የሚፈራው ጉዳይ የለም። ቢቢሲ በለው፣ ሲኤንኤን በለው፣ አልጀዚራ በለው፣ ፍራንስ 24 በለው የነሱ ነው። እነሱ የሚፈልጉትን ነገር የሚያስተላልፉበት ነው። የሚገርመው ግን በቀጥታም በውክልናም ይቺ ሀገር ከኢትዮጵያ ጋር ለ17 ጊዜ ጦርነት አድርጋለች። በተለያየ ጊዜ ማለት ነው። ሊቢያ እንደዛ ስትታመስ የነበረችውን ሀገር ይህ ህብረት ከችግሯ እንድትወጣ መፍትሄ አልሰጠም። Even አሁን ድረስ ማለት እንዲህ አይነት የቅብጠት ኑሮ ይኖሩ ነበር ሊቢያውያን። ዛሬ ግን ያ ይናፍቃቸዋል። ጋዳፊ ይናፍቃቸዋል። ጎትተው ሬሳውን መንገድ ለመንገድ የጣሉት ጋዳፊ እየናፈቃቸው ነው። አባቶቻችን በኤርትራ ምድር ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። ዛሬ ኤርትራ ከኢትዮጵያ ተነጥላ እናቷን እየበደለች ያለች ልጅ ሆናለች። እናቶች ልጆቻቸውን መመገብ ተስኗቸው አይናቸው እያየ አቅም አጥቷቸው ልጆቻቸውን በሞት ተቀምጠዋል። አንዴ አትጎዳ፣ አንዴ አትመታ፣ አንዴ አትሸነፍ። የትኛውም ህብረት ምንም አያደርግም። ከጣሊያን፣ ከእንግሊዝ እንዲሁም ከሌሎች የቅኝ ገዢዎች ሀገራት ጋር የተሻለ የሚባል ግንኙነት ስለነበራቸው ጭምር ከወደቡ ዘወር እንድንል አድርገውናል። መተንፈሻዋን አሳጥተዋታል። በዚህ አንጻር ማመን አለብን። ግብፃውያን ከኢትዮጵያ የተሻሉ ነበር። ሄደው እዛ ቦታ ጦርነት ሲዋጉ የተዋጉት ስለ ኢትዮጵያ ክብር ነው። የተገኙት ከትግራይ አካባቢ ነው። ዛሬ እኛ ትግሬ፣ ኦሮሞ፣ አማራ እያልን እንባላለን። እነሱ ግን ስለ አንድ ኢትዮጵያ ራሳቸውን መስዋዕት ለማድረግ ግንባር ድረስ ወርደው ተዋግተዋል። እንደውም ለተለያዩ ሀገራት እስከ 150 ቢሊዮን ዶላር ድረስ ብድር አበድራለች። ለዘመናት ግብፅ መሬቶቿን አላጣችም በጦርነት። ኢትዮጵያ ግን እያንዳንዷን ቀስ በቀስ እየተቆረጠች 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 በስተመጨረሻም አንገቷን ቆርጦ መተንፈሻዋን አሳጥተዋታል።
ታላቅ የሽያጭ ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከአዲስ አበባ ከተማ መስተዳድር ጋር በጋራ በመሆን በመሃል ከተማ ለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። 2018 መግቢያን ምክንያት በማድረግ ለተወሰኑ ቤቶች ከ15 እስከ 25% በሚደርስ ቅናሽና በ40/60 የባንክ አማራጭ ታላቅ የሽያጭ መርሃ ግብር አዘጋጅተናል። ባለ አንድ መኝታ 65 ካሬ 357 ሺህ፣ ባለ ሁለት መኝታ 108 ካሬ 596 ሺህ፣ ባለ 3 መኝታ 163 ካሬ በ900 ሺህ ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። የዚህ ዕድል ተጠቃሚ ለመሆን ይፍጠኑ። ለቅናሽ ያወጣናቸው ቤቶች ውስን ስለሆኑ ሳይቶቻችንን ለመጎብኘት ከታች ባስቀመጥነው ቁጥር ይደውሉ። ጊፍት ሪል ስቴት።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የማል ሚዲያ ፖለቲካዊ ሂስ ፕሮግራማችን ነው። በዛሬው ፕሮግራማችን ላይ የህዳሴው ግድብን መጠናቀቅ ፖለቲካዊ እንድምታው ምንድን ነው የሚለውን ጉዳይ የተለያዩ ጽሁፎችና ቪዲዮዎች በማምጣት እነዛ ቪዲዮዎች ላይ ሀሳብ አስተያየት እንሰጣለን። አብራችሁን ቆዩ። እንግዲህ የእናንተንም ሀሳብ አስተያየታችሁን በ comment መስጫው section ላይ እንድትሰጡን እንጠይቃለን። ቀጥታ ወደዛ የምወስዳችሁ ይሆናል። የህዳሴው መጠናቀቅ ምን አይነት ፖለቲካዊ እንድምታ አለው? እንግዲህ ግብፅ ለዘመናት የኢትዮጵያ ጠላት የሆነችው በዚህ ወንዝ ምክንያት፣ ሌላ ምንም አይነት ሊያጋጨን የሚችል የጋራ ድንበርም ሆነ መስመር የለንም። የሚገርመው ግን በቀጥታም በውክልናም ይቺ ሀገር ከኢትዮጵያ ጋር ለ17 ጊዜ ጦርነት አድርጋለች። በተለያየ ጊዜ ማለት ነው። እንግዲህ እነዚህ 17 ጦርነቶች የተደረጉበት ዋነኛው ምክንያት ሁለት ናቸው። አንደኛው የአባይ ወንዝን የተመለከተ ሲሆን ሁለተኛው ኢትዮጵያን የቀይ ባህር ማሳጣት ነው። ካጣች በኋላ ደግሞ ተመልሳ ወደዛ ቦታ ላይ እንዳትመጣ የማድረግ መንገድን የተከተለ ጦርነት ነው የተካሄደው። እንግዲህ እነዚህ ሁለቱ main reason ኦች ናቸው ግብፅ ከኢትዮጵያ ጋር ጦርነት እንድትገጥም ያደረጋት። ግብፅ ከኢትዮጵያ ጋር ጦርነት የገጠመችው እንዲሁ በቀጥታ ፊት ለፊት መጥታ ብቻ አይደለም። የሚገርመው በሁሉም ጦርነቶች እኛ ብናሸንፋቸው በሴራ ግን ከኛ የተሻሉ ስለነበሩ ከጣሊያን፣ ከእንግሊዝ እንዲሁም ከሌሎች የቅኝ ገዢዎች ሀገራት ጋር የተሻለ የሚባል ግንኙነት ስለነበራቸው ጭምር ከወደቡ ዘወር እንድንል አድርገውናል። እንዲሁም በዚህ ወንዝ ለሺህ ዓመታት ምንም አይነት ነገር እንዳንጠቀም አድርገው ውል አስረው አሳስረው ቁጭ አድርገውን ነበር። ከዚህ አንጻር ግብጾች በጣም ውጤታማ ነበሩ። ኢትዮጵያን ለዘመናት ድሃ ማድረግ ችለዋል። ያው በእነሱ angle ሆነን ስናየው ውጤታማ ናቸው። ምክንያቱም የሚፈልጉት ያንን ነበረ፣ አሳክተውታል። ይህንን ማመን አለብን። ይህንን መቀበል አለብን። ይህንን እስካልተቀበልን ድረስ፣ ይህንን እስካላመንን ድረስ መፍትሄ ማግኘት አንችልም። ሁሌ አሸንፈናል፣ እኛ ጀግኖች ነን ማለት መፎከር ማቆም አለብን። Of course ጀግኖች የሆነው በመዋጋት ሊሆን ይችላል፣ ግን በሌላ በደንብ ተበልጠናል። ለዘመናት ግብፅ መሬቶቿን አላጣችም በጦርነት። ኢትዮጵያ ግን እያንዳንዷን ቀስ በቀስ እየተቆረጠች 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 በስተመጨረሻም አንገቷን ቆርጦ መተንፈሻዋን አሳጥተዋታል። በዚህ አንጻር ማመን አለብን። ግብፃውያን ከኢትዮጵያ የተሻሉ ነበሩ። ይህንን ካመንን በኋላ በቀጥታ መፍትሄው ምንድን ነው ወደሚለው ጉዳይ መሄድ ነው። መፍትሄው ምንድን ነው? አሁን እየሄድንበት ያለውን መንገድ መከተል ነው። አንደኛው የህዳሴውን ግድብ አጠናከናል። በድጋሜ በዚህ ወንዝ ላይ ሌሎች ግድቦችን መገደብ፣ በመሃላችን ያሉትን አለመግባባቶች ወደ ጎን በመተው እንደ ሀገር መቆም ነው መፍትሄው። ሁለተኛ፣ ኢትዮጵያ አንገቷ የተቆረጠበትን መተንፈሻዋን ያጣችበትን የአሰብ ወደብ በዲፕሎማሲ የሚሆን በሌላ መንገድ መመለስ አለባት። ይሄ ከግብፅ እኩል እንድንሆን ያደርጋል። እስከዛሬ አሸንፋናለች። አሁን እኩል እንድንሆን ያደርገናል ማለት ነው። ከ1874 እስከ 1876 ለ1 ዓመት ከ2 ወር ከ2 ሳምንት በግብፅና በኢትዮጵያ መካከል ጦርነት ተደርጓል። ይህ ጦርነት የተካሄደበት ቦታ መረብ መላሽ የሚባል ቦታ ነው። በአሁኑ ሰዓት ይህ ቦታ የኤርትራ ነው የያዘችው። አባቶቻችን በኤርትራ ምድር ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። ዛሬ ኤርትራ ከኢትዮጵያ ተነጥላ እናቷን እየበደለች ያለች ልጅ ሆናለች። የግብፁ ክደፍ ባሻ በኢትዮጵያ ጦር ተሸንፏል። የዚህ ጦርነት ውጤት ኢትዮጵያ አሸናፊ የሆነችበትና የሂወት treaty የተፈረመበት ወቅት ነው። ይሄ ከ1874 እስከ 1876 የተደረገው ጦርነት ማለት ነው። በዚህ ጦርነት የኢትዮጵያን ጦር የመሩት አራት ሰዎች ናቸው። አንደኛው አፄ ዮሐንስ ናቸው። ንጉሥ ሆነው ወደ ጦርነት ወርደው ተዋግተዋል። ሁለተኛው ራስ አሉላ አባነጋ ናቸው። ሶስተኛው ራስ ወልደ ሚካኤል ናቸው። አራተኛው አቡነ አትናቴዎስ ናቸው። እነዚህ አራቱ ሰዎች የኢትዮጵያን ጦር እየመሩ መረብ መላሽ ላይ ከክደፍ ፓሻ ሰራዊቶች ጋር ጦርነት ገጥመዋል። ኢትዮጵያ ግን መሸነፍ አታውቅምና አሸንፋለች። ባርነት ምን እንደሆነ አታውቅም። በጦር መሸነፍ ምን እንደሆነ አታውቅም። የአሸናፊነት ምሳሌ ናትና አሸንፋለች። ሄደው እዛ ቦታ ጦርነት ሲዋጉ የተዋጉት ስለ ኢትዮጵያ ክብር ነው። የተገኙት ከትግራይ አካባቢ ናት። ዛሬ እኛ ትግሬ፣ ኦሮሞ፣ አማራ እያልን እንባላለን። እነሱ ግን ስለ አንድ ኢትዮጵያ ራሳቸውን መስዋዕት ለማድረግ ግንባር ድረስ ወርደው ተዋግተዋል። የበፊት መሪዎቻችን ሲሞቱም የሞቱት ስለ ኢትዮጵያ እንጂ ስለ ብሔራቸው፣ ስለ መንደራቸው፣ ስለተወለዱበት አካባቢ አልነበረም። ሲዋጉም የሚዋጉት ትልቋን ኢትዮጵያ መሰረት አድርጎ ነው። ከነዚህ ሰዎች ልንማር ይገባል። እነዚህ ሰዎች ስለ ኢትዮጵያ ራሳቸውን መስዋዕት ያደረጉበት መንገድ፣ ኢትዮጵያን ለማቆየት የከፈሉትን ዋጋ ሊገባን ይገባል። ዛሬ ላይ ቁጭ ብለን በመንደር፣ በዘር፣ በጎጥ፣ በአካባቢ እንደምንባላው አይደለም። እነሱ እዚህ ጋር አንድ ነገር ልብ ልንል የሚገባው ነገር እነዚህ መሪዎች ስለ ኢትዮጵያ ክብር ራሳቸውን ሰጥተው አሳልፈው ሞተዋል። እነሱ በሌሉበት ይሄንን ስህተት ፈጸሙ፣ ያንን ስህተት ሰሩ እያሉ መባላቱ ለዚችኛዋ ወይም አሁን ላለችዋ ኢትዮጵያ የሚፈይድላት አንዳች ነገር የለም ኢትዮጵያን ወደኋላ ከመጎተት ውጪ። ስለዚህ በዚህ ልክ ተረድተን ነገሮችን መተው አለብን። ከዚያ ውጭ Battle of ጉራምባና Battle of ጉንዲትን ማንሳት እንችላለን። ይህም ሌላኛው ኢትዮጵያ ያሸነፈችበት ጦርነት ነው። በዚህ ጦርነትም ግብፅ ከኢትዮጵያ ጋር ተዋግታ ኢትዮጵያ ግብፅን አንበርክካ የመለሰችበት ነው። እነዚህንና ሌሎች ወደ 17 የሚደርሱ ጦርነቶችን ኢትዮጵያ በዚህ ወንዝ ምክንያትና በቀይ ባህር ምክንያት አድርጋለች። እልፍ ሞቶች በዚህ ቦታ ላይ ተደርገዋል። ይህ ሁሉ ጦርነት የተካሄደው ድንበር አጋጅቶን ሳይሆን ድንበር ዘሎ በሚሄደው፣ ረጅም ርቀት በሚጓዘው፣ እረፍት አልባ በሆነው ከምድራችን በሚመነጨው የገዛ ታላቁ ወንዛችን ምክንያት ነው። ይሄ ወንዝ የኢትዮጵያ ስብራት ነበረ። የኢትዮጵያ ደግሞ መንሰራራትም ምክንያት የሚሆን ወንዝ ነው። ግብፅ ጦርነቱን ትሸነፋለች፣ ግን በሴራ ጉንጎና ከአውሮፓውያን ጋር በመመሳጠር ኢትዮጵያን በውሎች በማሰር ብዙ ጉዳት በኢትዮጵያ ላይ አድርሳለች። ጣሊያን፣ ሱዳንና ግብፅ ሆነው የገቡትን ውል ማንሳት እንችላለን። በዚህ ውል 86% የሚሆነውን ውሃ የምታዋጣው ኢትዮጵያ ምንም አይነት ጥቅም እንዳታገኝ ተደርጎ ወንዙን ሱዳንና ግብፅ እንዲጠቀሙበት ተደርጎ ውል ተፈርሟል። ሌላ ግብፅ ከእንግሊዝ፣ ከጣሊያን፣ ከፈረንሳይ ጋር ከፍተኛ ዲፕሎማሲያዊ ግንኙነቶችን በመፍጠር በመንግስታቱ ድርጅት ሳይቀር ተሰሚነት እንዲኖራት ከፍተኛ ስራ ስትሰራ ቆይታለች። በዚህም ለረጅም ዘመናት ተሳክቶላት ኢትዮጵያን በዚህ ወንዝ ምንም እንዳትጠቀም ማድረግ ችላለች። ግብፅ ኢትዮጵያ እንድትረጋጋ አትፈልግም። ይህንን ለማድረግ ደግሞ አራት ነገሮችን ትጠቀማለች። የመጀመሪያው በቀጥታ ራሷ ጦርነት መግጠም ነው። ይህንን በተደጋጋሚ በማድረግ ስለተሸነፈች አሁን ላይ ብዙም ስትጠቀመው አይታይም፣ ትጠቀማለች ተብሎም አይታሰብም። የመጀመሪያው ይሄ ነው። ሁለተኛው የምትጠቀመው ነገር የኢትዮጵያ ጎረቤት ሀገራትን በኢትዮጵያ ላይ በማነሳሳት የእጅ አዙር ጦርነቶችን መፍጠር ነው። ይህንን በተደጋጋሚ አድርገዋለች። ለምሳሌ ኤርትራ ከኢትዮጵያ እንድትገነጠል በማድረግ ሂደት ውስጥ ከወታደራዊ ስልጠና አንስቶ የመሳሪያና የሎጂስቲክ እንዲሁም የገንዘብ እርዳታ በማድረግ ኤርትራ ከኢትዮጵያ እንድትነጠል ከፍተኛ ሚና ተጫውታለች። ኤርትራ ከኢትዮጵያ ስትገነጠል ኤርትራ ብቻ እንድትሄድ አይደለም ያደረገችው። አጠቃላይ ኢትዮጵያ ትጠቀምበት የነበረችውን ቀሪ ወደቦቿን፣ የቀሩ ወደቦቿን እንድታጣ ነው ያደረገቻት። ሌላኛው ሶማሊያ ከኢትዮጵያ በመገንጠል ሂደት ውስጥ ከፍተኛ እርዳታ ስታደርግ ነበር። ሶማሊያ ከኢትዮጵያ እንድትገነጠል ማለት ነው። ከእንግሊዞች ጋር ሆና ከፍተኛ ስራ ሰርታለች። በዚህ ብቻም አላበቃችም። በዚያድ ባሬ በኩል የመንግስቱ ኃይለማርያምን ስልጣን ለመገርሰስ ከፍተኛ ጥረት አድርጋለች፣ ግን አልተሳካላትም። ያው ጦርነት ለኛ ማሸነፍ ልማዳችን ስለሆነ የዚያድ ባሬን ጦር አንበርክከን ወደ መጣበት መልሰነዋል። ሶስተኛው የሀገር ውስጥ ባንዳዎችን በመርዳት ነው። አማጽያንን በማነሳሳት ነው። የተለያዩ ጦርነቶችን መክፈት የምትጠቀምበት መንገድ ነው። እንዲህ አይነት ጦርነት እጅግ በጣም አውዳሚና ከባድ ጦርነት ነው። ምክንያቱም መንግስት እረፍት አልባ ነው የሚሆነው። በየዕለቱ ነው ከእንደዚህ አይነት ጦርነት መሸሽ የማይችለው። ይህንን በደንብ እየተጠቀመች ትገኛለች ግብፅ ማለት ነው። አራተኛው መንገድ ባንዳዎች የሚጠቀሙበትን ሚዲያ መክፈት ነው። እነዚህ ሰዎች ለከፈቱት ሚዲያ ከፍተኛ የገንዘብ እርዳታ ታደርግ፣ ደሞዝ ትከፍላለች፣ አጀንዳ ትሰጣለች፣ የሳተላይት ወጪያቸውን ትሸፍናለች፣ ሳተላይት ታመቻችላቸዋለች። አብዛኛው ሳተላይት ከግብፅ ነው የሚወሰደው፣ እነዚህ የሚቃወሙ ሰዎች ማለት ነው። ስለዚህ ይህንን በማድረግ ኢትዮጵያ እንዳትረጋጋ፣ ኢትዮጵያ ሰላም አግኝታ እንዳትኖር ሁል ጊዜ በየዕለቱ ሰላም ትነሳለች። ይህንን ላለፉት በርካታ ዓመታት ስትጠቀምበት ቆይታለች። ግብፅ ከጣሊያን ጋር በነበራት ግንኙነት ከፍተኛ ስራዎችን ሰርታለች። ጣሊያን ደግሞ በኢትዮጵያ ላይ በብዙ ምክንያቶች ጨክናለች። የመጀመሪያው የጨከነችበት ምክንያት በኢትዮጵያ በተደጋጋሚ በመሸነፏ ነው። በአድዋ ጦርነት ተሸንፋለች፣ በዶጋሊ ጦርነት ተሸንፋለች። ስለዚህ እነዚህ ተደጋጋሚ ጦርነት በመሸነፏ ጣሊያን በኢትዮጵያ ላይ ቂም እንድትይዝ አድርጓታል። ቂም መያዝ ብቻ አይደለም፣ የቀድሞ ባህረ ነጋሽ ተብሎ የምትጠራዋን የኢትዮጵያ ግዛት በ1890 ጣሊያኖች ኤርትራ ሲሉ ሰይመዋታል። ጣሊያኖች ኤርትራ ያሏት የቀድሞ ስሟ ባህረ ነጋሽ የሆነችዋ የኢትዮጵያ ግዛት ነበረች። ግን ግብጾች በሴራ ይቺን የኢትዮጵያ ግዛት የነበረች ክፍለ ሀገር ወስደዋታል ማለት ነው። በኋላም ጣሊያኖች ለቀው ሲወጡ እንግሊዞች በኤርትራ ቆይቶ ነበረ። ከዛ በኋላ በኮንፌዴሬሽንም ወደ ኢትዮጵያ መጣ ነበረ። በኋላ ላይ ያው በመለስ ዜናዊና በኢሳያስ አፈወርቂ የተነሳ ለአንዴና ለመጨረሻ ጊዜ ኢትዮጵያና ኤርትራ ከተለያዩ 34 ዓመታት ሞልቷቸዋል። በዓለም ሕግ መሰረት አንዳንድ ህብረቶች በልቶ ጠጥቶ ከመለያየት ውጪ ምንም አይነት ጥቅም የላቸውም። ለምሳሌ የተለያዩ ህብረቶችን እያነሳን እንይ። የአረብ ሊግን እንመልከት። ኢራቅን ከመፍረስ አልታደጋትም። የመንን ከትርምስ፣ ሶሪያን ከውድመት፣ ሊቢያን ከውድቀት መታደግ ያልቻለ ህብረት ነው ይህ ህብረት። እነዚህ ሀገራት በምዕራባውያንና በአሜሪካን ሲቀለድባቸው ይህ ስብስብ ቆሞ ከማየት ውጪ ምንም ነገር አላመጣም። አንዳንድ ህብረቶች እንደዚህ ናቸው። ምንም ጥቅም የላቸውም፣ በልቶ ጠጥቶ ከመለያየት ውጪ ማለት ነው። ስለዚህ የአረብ ሊግ ኢራቅን ከመፍረስ፣ የመንን ከትርምስ፣ ሶሪያን ከውድመት፣ ሊቢያን ከውድቀት አልታደገም። የአፍሪካ ህብረትን እንመልከት። ለሱዳን ምን ፈየደላት? እንደዚያ በጦርነት ስትነድ የአፍሪካ ህብረት ምንም አላለም። ህዝቦቿ በስደትና በረሃብ ሲታመሱ ይህ ህብረት ምንም አላመጣም። የሱዳን Army Forces ን የሚመሩት ጀነራል አብዱልፈታህ አልቡርሃንና የሱዳን ፈጥኖ ደራሽን የሚመሩት መሐመድ ዳጋሎ ጎራ ለይተው ሲባሉ እንኳን ጦርነቱን ማስቆም አልተቻለም። ሊቢያ እንደዛ ስትታመስ የነበረችውን ሀገር ይህ ህብረት ከችግሯ እንድትወጣ መፍትሄ አልሰጠም። Even አሁን ድረስ ማለት ነው በሊቢያ ውስጥ ያለው አለመረጋጋትን መፍታት አልቻለም። በዚህ በሱዳን ውስጥ ያለውን ችግር እንኳን መፍታት አልቻለም። ሊቢያን በደንብ ሰፋ አድርገን እንመልከት። ይቺ ሀገር እኮ በመሐመድ ጋዳፊ አስተዳደር ወቅት ለዜጎቿ በሁሉም ነገር ምቹ የሆነች ሀገር ነበረች። አሁንስ የት ነው ያለችው? በዚች ሀገር ያሉ አማጽያን እርስ በርሳቸው እየተዋጉ ሊቢያ መጫወቻ መቀለጃ ነው የሆነችው። ይቺ ሀገር በአረብ ሊግ ውስጥ አለችበት። ይቺ ሀገር በተባበሩት መንግስታት ድርጅት ውስጥ አካል ናት። ይቺ ሀገር የአፍሪካ ህብረትም ውስጥ ከፍተኛ ሚና ያላት ሀገር ናት። በሶስቱም ህብረቶች ውስጥ ነበረች ሊቢያ፣ አሁንም አለች። ግን ምን አገኘች ነው? ከትርምስ አልዳነችም። እንደነዚህ አይነት ህብረቶች ምንም ጥቅም የላቸውም። አንዳንድ ጊዜ መጠንከር፣ ከህብረቱ በላይ ራስን ጀገን ማድረግ ያስፈልጋል። ኢትዮጵያ አሁን እንደዛ ነው መሆን ያለባት። እንደዛ ካልሆነች፣ ጀገን ካላለች፣ ከህብረቶች በላይ ካልሆነች እዚህ ሀገር ውስጥ ያሉ አማጽያን መጫወቻ ነው የምትሆነው። ለዛ ነው ጠንካራ ሀገረ መንግስት የሚያስፈልገው። በጋዳፊ አስተዳደር ወቅት እኮ ሊቢያውያን ብዙ ጥቅሞች ነበራቸው። ከነዛ ጥቅሞች መካከል ጥቂቶቹን ልንገራችሁ። ዜጎች መኪና መግዛት ሲፈልጉ 50% መንግስት ነው የሚሸፍነው። ሌላ በሊቢያ ምድር የነዳጅ ዋጋ 0.14 ዶላር ነበር። ምን አጠግቧቸው በጋዳፊ ላይ እንዳስነሳቸው ነው የሚገርመኝ። ሶስተኛ፣ ሊቢያ እንደ ሀገር ሽጣ የምታገኘው የነዳጅ ገንዘብ ግማሹ በሊቢያውያን account ይተላለፍ ነበር። ያ ማለት 100 ብር ብትሸጥ 50 ብሩ ለመንግስት ነው፣ 50 ብሩ በእያንዳንዱ ሊቢያውያን account ውስጥ የሚገባ ነበረ። ምን አይነት መቅበጥ ነበረ በሊቢያውያን ውስጥ። አውሮፓ ውስጥ እንደዚህ አይነት ኑሮ አልነበረም። አፍሪካ ውስጥ እንደዚህ አይነት ኑሮ የሚያኖራቸው የነበረው ጋዳፊ ነበር። ሌላ እያንዳንዱ ሊቢያዊ መብራት በነፃ ነው የሚያገኘው። ሌላ በሀገሪቱ ውስጥ ብድር ከፈለገ ያለምንም ወለድ ብድር መበደር ይችላል። 50 ብር ከተበደረ 50 ብር ነው የሚመልሰው። ሌላ ነገር የለም። በጣም ትልቅ በጋዳፊ ከተሰራው ስራ መካከል እኔ ብሏል፣ እያንዳንዱ ሊቢያዊ ቤት ሳይኖረው እኔ ቤት አልሰራም ብሎ በገባው ቃል መሰረት እያንዳንዱ ሊቢያዊ ቤት እንዲኖረው አድርጓል። በሊቢያ ቤት ማግኘት የሰብአዊ መብት ክብር ነው። አዲስ ተጋቢ ሙሽሮች 50 ሺህ ዶላር ቤታቸውን ለማቋቋሚያ ከመንግስት ይሰጣቸዋል። ምን አይነት ቅብጠት ነው? የት ነው እንደዚህ አይነት ነገር ያለው? ሊቢያ እኮ ነው እንደዚህ አይነት ነገር ያለው። የት? እዚቹ አፍሪካ ማለት ነው። ትምህርት በነፃ ነው። ሕክምና በነፃ ነው። አንድ ሊቢያዊ ገበሬ መሆን ከፈለገ መሬት በነፃ ይሰጠዋል። ትራክተር በነፃ ይሰጠዋል። አጠቃላይ ለእርሻ የሚያስፈልጉ ነገሮች በሙሉ በነፃ ይበረከቱለታል። ይቺን ሀገር ነው ትርምስምስ ያደረጓት አውሮፓውያን። ይቺ ሀገር እንደዚህ ትርምስምሷ ሲወጣ የተባበሩት መንግስታትን በለው፣ የአፍሪካ ህብረትን በለው፣ የአረብ ሊግም ምንም የፈየደው ነገር የለም። ለዚህ ነው አንዳንድ ህብረቶች በልተው ጠጥተው ቻው ቻው ተባብሎ ከመለያየት ውጭ ጥቅም የሌላቸው። ሊቢያ ምንም አይነት የውጭ ዕዳ የለባትም። እንደውም ለተለያዩ ሀገራት እስከ 150 ቢሊዮን ዶላር ድረስ ብድር አበድራለች። ይቺ ሀገር እኮ ትልቅ ሀገር ናት። አንድ ሊቢያዊ ተመርቆ ስራ ካላገኘ ስራ ሲያገኝ በዛ በተመረቀው የትምህርት አይነት ማግኘት የሚችለውን ደሞዝ ግማሹን እቤቱ ቁጭ ብሎ ስራ እስኪያገኝ ድረስ ይከፈለዋል። እንዲህ አይነት የቅብጠት ኑሮ ይኖሩ ነበር ሊቢያውያን። ዛሬ ግን ያ ይናፍቃቸዋል። ጋዳፊ ይናፍቃቸዋል። ጎትተው ሬሳውን መንገድ ለመንገድ የጣሉት ጋዳፊ እየናፈቃቸው ነው። ይህ የሆነበት ዋነኛው ምክንያት ምዕራባውያን ናቸው። ምዕራባውያን ምን ያደረጉ? ጋዳፊ እነሱ እንደፈለጉት የእነሱን ጫማ የሚልስ መሪ ሆኖ አላገኙትም። ለነሱ እንደማያጎበድድ ገባቸው። ስለዚህ መርዛቸውን በሊቢያ ላይ ረጩ። የሊቢያ ማህበረሰብ ይህንን አልተረዳም። በመንግስታቸው ላይ ሳይሆን በአባታቸው ላይ ተነሱ። ይህ ሰው ለሊቢያውያን አባት ነው፣ መሪ አይደለም። ከስልጣን አንስተው እንደዛ አንቀባሮ ያኖራቸውን ሰውዬ የውሻ ሞት ሰጡት። ዛሬ ሊቢያውያን ሁሉም ነገር የውስጥ እግር እሳት ሆኖባቸዋል። ጸጉራቸውን ቢነጩ ቁጭ ብለው ቢያለቅሱ ጋዳፊን መመለስ አይችሉም። ምዕራባውያን እርስ በርስ እንድንጋደል እንጂ የተሻለ እንድትሆን አይፈቅዱልንም። መንቃት መቻል አለብን። ሶስቱም ህብረቶች ጋዳፊንም ሆነ ሊቢያውያንን መታደግ አልቻሉም። ስለዚህ እንደ ማህበረሰብ ጠንካራ መሆን መቻል አለብን። ምዕራባውያን ጠንካራ ሆነ የምትታይ ከመሰላቸው፣ አስቸጋሪ የምትሆን ከመሰላቸው፣ የምትገዳደራቸው ከመሰላቸው ምንድን ነው የሚያደርጉት? በማህበረሰብና በመንግስት መካከል አለመተማመንን ይፈጥራሉ። ይሄ system ኣቸው ነው። ይሄ የሚያፈርሱበት መንገድ ነው። ከዛ በዛች መንገድ ተጠቅመው ገብተው አማጽያንን እየረዱ ፍርስርስ ያደርጓታል ሀገሪቷን። በሊቢያ ብቻ አይደለም ይሄ ሆነው፣ በሱዳን ይሄ ሆኗል። ደቡብ ሱዳንን እንመልከታት። ይቺ ሀገር ሱዳን፣ ኢትዮጵያ፣ ኬንያ፣ Democratic Republic of Congo፣ ኡጋንዳና Central Africa Republic ያዋስኗታል። ይቺን ሀገር ማለት ነው። ደቡብ ሱዳን የሀገሪቱ ትልቁ ከተማ ጁባ ሲሆን ዋና ከተማዋም ጁባ ነው። ለሀገሪቱ ዋና ከተማ ሆኖ የሚያገለግለው ማለት ነው። ይቺ ሀገር በ2011 ዓ.ም. ነው 54ተኛ የአፍሪካ ሀገር ሆና ከሱዳን ነፃ የወጣችው። ነፃነቷን ባወጀች በ2 ዓመታት ውስጥ ግን properly መንግስት ሆና ሳትቆይ በሬክ ማቻርና በሳልቫኪር መካከል በተፈጠረው አለመግባባት ሱዳን ከ2013 ዓ.ም. እስከ 2020 ድረስ የእርስ በርስ ጦርነት ውስጥ ነበረች። በዚህ ጦርነት ውስጥ ወደ 400 ሺህ የሚሆኑ ሱዳናውያን አልቀዋል። የአፍሪካ ህብረት ምንም አልፈየደም። በ2017 ዓ.ም. በደቡብ ሱዳን ድርቅ ተከስቶ ነበረ። በዚህም የሱዳን 40% የሚያክለው ህዝብ አስቸኳይ ምግብ አስፈልጎት ነበር። ዜጎች ምግብ ፍለጋ ወደ ጎረቤት ሀገራት ተሰደዋል። አቅም ያጡ አይናቸው እያየ የልጆቻቸውን ሞት አይተዋል። ረሃብ ክፉ ነው፣ ጊዜ አይሰጥም። እናቶች ልጆቻቸውን መመገብ ተስኗቸው አይናቸው እያየ አቅም አጥቷቸው ልጆቻቸውን በሞት ተቀምጠዋል። ይህ ሲሆን የአፍሪካ ህብረት አልፈየደም። ምን ፈየደ? ምንም አልፈየደም። የተባበሩት መንግስታት ምን አደረገ? ምንም አላደረገም። ሲፈልግ ለሳልቫኪር ሲፈልግ ለሪክ ማቻር የመሳሪያ ድጋፍ እያደረገ እርስ በርሳቸው እያባላ ሚዲያ ላይ ወጥቶ ግን ሁለቱ ኃይላት ወደ ሰላም ሊመለሱ ይገባል እያለ ያወራ ነበረ። በነገራችን ላይ አውሮፓውያን ሚዲያን በደንብ ይሰሩበታል። ቢቢሲ በለው፣ ሲኤንኤን በለው፣ አልጀዚራ በለው፣ ፍራንስ 24 በለው የነሱ ነው። እነሱ የሚፈልጉትን ነገር የሚያስተላልፉበት ነው። ሁለቱን እዚህ ጋር እያጋደሉ ቴሌቪዥን ላይ ወጥተው በዚህ ሀገር ይሄን ያህል ሰው ሞተ እያለ እየዘገበ እናስማማቸው እያለ በመንግስታቱ ድርጅት ቁጭ ብሎ እየተወያየ በጎን ከስብሰባ በኋላ ሲወጡ መሳሪያ ይሰጣል። እንዲህ ናቸው። ስለዚህ መደረግ ያለበት መጠንከር ነው፣ መበርታት ነው፣ መታገል ነው፣ ህብረትን መፍጠር ነው። እንደዚህ ጠንካራ እስካልሆንን ድረስ በፈለጉት ሰዓት ቀላል ነገር ነክተው የሚያፈርሱን መሆን መቻል የለብንም። ይቺ ሀገር ደቡብ ሱዳን ከፍተኛ የዘይት ምርት ያላት ሀገር ናት። በዓለም ላይ ግን የድሃ ድሃ ናት። በዓለም ድሃ ከሚባሉት ሀገራት ቁጥር አንድ ላይ የተቀመጠችው ይቺ ሀገር ናት። መንቃት አለብን። የሚያባሉን እነሱ፣ የሚረዱን እነሱ፣ ሀብታችንን የሚዘርፉ እነሱ የሚስቁብን እነሱ ናቸው። ደረጃ የሚያወጡልንም እነሱ ናቸው። የአፍሪካ ህብረት ምን ፈየደ ለዚች ሀገር? ምንም አልፈየደም። የተባበሩት መንግስታት ምን አመጣ? ምንም ምንም አላመጣም። አይረዳህም፣ ሊረዱህም አይፈልግም። አፋቸውና ልባቸው አይገናኝም። ማንም አይዞ አይልህም። ከፈራረስክ በኋላ በእነሱ ቁጥጥር ስር እንደሆንክ እርግጠኛ ከሆኑ በኋላ እድሜ ልክህን በብድርና በእርዳታ ከነሱ እጅ እንዳትወጣ አድርገው ያኖሩሃል። ይህ የምዕራባውያንና የአሜሪካን ተንኮል ነው። ይሄ በደንብ ሊገባን ይገባል። በእነሱ ቁጥጥር ስር ከሆንን፣ የነሱ ባሪያ ከሆንን፣ የነሱን ድርጊት ፈጻሚ እስከሆንን ድረስ ሰላም ነን። ትንሽ ከዛች መስመር ወጥተን የራሳችንን መንገድ ከያዝን፣ ጠንካራ ሀገር ለመሆን ከሞከርን ኩርኩማቸው ይመጣል። ኩርኩማቸው ሲመጣ ግን እንደ ህብረት ጠንካራ ከሆንን እንሻገራለን። ይህንን ነው በደንብ መንቃት ያለብን። ዩክሬንና ሩሲያን ተመልከቱ። የዓለማችን ጅሉ ፕሬዚዳንት ለእኔ ዘለንስኪ ነው። ዘለንስኪ ኔቶን ተማምኖ ኬቭን ወደ አመድነት እያስቀየረ ይገኛል። የማይታመን ነው ያመነው፣ ጉም ነው የጨበጠው። እነዚህ ሀገራት ምንም አልፈየዱለትም። መሳሪያ ከመስጠት መሳሪያ ከመርዳት ውጪ ከሩሲያ አላስጣሉትም። ኔቶ ሩሲያ ላይ ምንም አይነት ነገር ማድረግ አልተቻለውም። በየቀኑ ማዕቀብ፣ በየቀኑ የሆነ ነገር ሊያደርጉ ይችላሉ። ግን ሩሲያ ጠንካራ ሀገር ስለሆነች ኔቶን ምንም እንዳያመጣ አድርገዋለች። እንደዚህ ነው ጠንካራ መሆን ያለብን። እንደ ሩሲያ ነው ከፍ ማለት ያለብን። የዛኔ በሁለት እግራችን ረገጥ ካልን በኋላ የትኛውም ህብረት ምንም በእኛ ላይ ማምጣት አይችልም። ያኔ የፈለግነውን ማድረግ እንችላለን። የዓለም ሕግ ይሄ ነው፣ ተለውጧል። በደንብ ሊገባን ይገባል። ጠንካራ ከሆንክ አብረው ያጎበድዳሉ። ጠንካራ ካልሆንክ ግን ትደቆሳለህ፣ ትገረፋለህ፣ ትረገጣለህ። ሌላ ነገር የለው። ዩክሬን ከጦርነቱ በፊት ብዙ ሰው አያውቃትም። ጥቂቶች እግር ኳስን የሚከታተሉ ሰዎች ግን ዩክሬንን በአንድሬ ሼቭቼንኮ ምክንያት ያውቁታል። አንድሬ ሼቭቼንኮ በሀገሩ ለዲናሞ ኬቭ ተጫውተዋል። በኋላ ከዲናሞ ኬቭ መጥቶ በጣም የገነነበትና የባሎንዶር ሽልማትን ባገኘበት ኤሲ ሚላን ተጫውቷል። በጣም ጠንካራ ጎል አግቢ ነው። በኋላም በእንግሊዝ ፕሪሚየር ሊግ በቼልሲ ተጫውቷል። የሚገርማችሁ ታላቅ ተጫዋች ነበረ። በአንድሬ ሼቭቼንኮ ምክንያት ዩክሬን ትታወቅ ነበረ። እኔም ዩክሬንን ማቃት በአንድሬ ሼቭቼንኮ ምክንያት ነበረ። አሁን ነው ጦርነቱ ላይ ነው የበለጠ በዚህ ጅል ፕሬዚዳንት ምክንያት የታወቀችው፣ ዓለም በደንብ ያወቃት ማለት ነው። ቭሎዲሚር ዜሌንስኪ ጦርነት እንደሚተውነው ተውኔት ቀላል መስሎት ነበር የገባው። ነገር ግን ዛሬ ማጠፊያው ጠፍቶት ግራ ገብቶት ይገኛል። ራሽያ የሚገዛት ኃይል አልተገኘም። የተባበሩት መንግስታት በለው አንዴ አትሸነፍ፣ ምንም አታመጣም። ኔቶ ለዩክሬን ምን ፈየደ? ጦርን መሳሪያ ከመስጠት ውጭ። በየቀኑ ግን እየፈረሰች ያለችው እኮ ዩክሬን ናት። በየቀኑ እየደቀቀች ያለችው ዩክሬን ናት። ሩሲያን ማስቆም አልተቻላቸውም። ሩሲያ ጠንካራ ስለሆነች ነው። እንደዚህ ጠንካራ ከሆንክ ስትፈልግ በፈለግከው ሰዓት ብድግ ብለህ እንደ ፖላንድ አይነት ሀገር ውስጥ የአየር ክልል ገብተህ በረህ ትወጣለህ። እንደነዚህ አይነት የተባበሩት መንግስታት በለው የአውሮፓ ህብረት በለው ምንም አያመጣም መግለጫ ከማውጣት ውጭ። አንዴ አትጎዳ፣ አንዴ አትመታ፣ አንዴ አትሸነፍ፣ የትኛውም ህብረት ምንም አያደርግልህም። እንደነዚህ አይነት ጠንካራ ሀገራትን ምንም ማድረግ አትችልም። ስለዚህ እኛም ነገ ከነገ ወዲያ እንደዚች እንደ ሩሲያ እንደ ሰሜን ኮሪያ ጠንካራ መሆን መቻል አለብን። እንደ ቻይና ጠንካራ መሆን መቻል አለብን። እንደ አሜሪካን ጠንካራ መሆን መቻል አለብን። ያንን ማድረግ እንችላለን፣ በደንብ ማድረግ እንችላለን። ግን ለማድረግ ህብረት፣ ፍቅር፣ ስምምነት፣ አንድነት ዛሬን ተርቦ ነገን መስራት ይፈልጋል። ያንን ለማድረግ መዘጋጀት፣ በአእምሮ ማሰብ ይጠይቃል። አሜሪካን አይዞ አይዞ ብላ ከሩሲያ ጋር ጦርነት ውስጥ የከተተችው ዜሌንስኪ ባለባበሱ ውስጥ ታሾፍበት ነበረች አሜሪካን። እንዲህ ናቸው። የሆነ እሳት ውስጥ ከጣሉ በኋላ ለነሱ ሱፍ ለብሰህ ስላልቀረብክ የነሱ መቀለጃና ማሾፊያ ነው የምትሆነው። እና ጠንካራ መሆን ያስፈልጋል። ራሽያን የሚገዛ ህግ አልተገኘም እስካሁን። ለዛ ነው። ሰሜን ኮሪያን እንመልከት እስቲ። ሰሜን ኮሪያን ስንመለከት ምን መረዳት እንችላለን? ይቺን ሀገር ማን ነው የሚናገራት? ስትፈልግ በፈለገችው ጊዜ ባላስቲክ ሚሳይሎችን ትተኩሳለች። ለአሜሪካንና መሰሎቿ ስለማታጎበድድ የሰሜን ኮሪያ መሪ አምባገነን ነው የሚል ስም ግን በሚዲያቸው በኩል ይለጥፋሉ። ይሄ መሪ ማንንም አይፈራም። የሚፈራው ጉዳይ የለም።
ደስ ባለው ሰዓት ወደ ደቡብ ኮሪያ ይተኩሳል። ሌሎች የዓለም ሀገራት እንዳይጠቀሙ የተባሉትን መሳሪያዎች በሙሉ እሱ በነፃነት ይጠቀመዋል። ምንም ማድረግ አልቻሉም። ይህን ሰው ማድረግ ምንም ስላልቻሉ ያቺ ሀገር ለዓለም የተዘጋች ሀገር ስለሆነች በመሪውና በማህበረሰቡ መካከል ምንም አይነት ልዩነት መፍጠር አልተቻላቸውም። በዛ ሀገር ምንም አይነት የምዕራባውያንንም ሆነ የአሜሪካውያንን ቴሌቪዥን ማየት ስለማይቻል እስካሁን አልተሳካላቸውም። አጠቃላይ ይህንን ስንመለከት ጠንካራ መሆን፣ እንደ ሀገር ጉልበተኛ መሆን ያስከብራል፣ ከፍ ከፍ ያደርጋል። ምንም ይሁን ምንም ወደ ጦርነት ገብተህ አሸናፊ እስከሆንክ ድረስ ማንም ከአንተ ጎን ነው የሚቆመው። በዚህ ሁኔታ ኢትዮጵያን እንመልከት። ላለፉት 11 ጊዜ በህዳሴው ግድብ ዙሪያ በሐሰት ተመስክሮባት ልጁ ቀማኛ አባቱ ዳኛ የሆኑበት ችሎት ላይ ተሰልፋ ፍርድ አታ ፍርዱ ተዛብቶባት ቆይታለች። ግን የእናንተ ፍርድ የራሳችሁ ጉዳይ ብላ ጠንካራ ሆና ማንንም ሳትሰማ ስራ ሰርታ ህዳሴውን መገደብ ችላለች። ባትጠነክር ኑሮስ፣ በእነሱ የውሸት ችሎት ተሰብራ ብትቀር ኑሮ ህዳሴው ተረት ተረት ነበር የሚሆነው። ህዳሴው ታሪክ ነበር የሚሆነው። ስለዚህ መቁረጥ ያስፈልጋል። አንዳንዴ እንደዚህ ጉልበተኛ መሆን ያስፈልጋል። የተባበሩት መንግስታት በለው፣ የአፍሪካ ህብረት በለው፣ ጠንካራ ከሆንክ ከአንተ ጋር ነው የሚቆመው። ልፍስፍስ ከሆንክ አለቀልህ። ጠንካራና ቆራጥ ስትሆን የሚመጣውን ነገር ለመጋፈጥ እንደተነሳ ስለሚያውቁ ምንም አንተ ላይ ተጽዕኖ ማድረግ አይችሉም። ሩሲያ ላይ እኮ ምንም ማድረግ ስላልቻሉ አይደለም፣ እልፍ ተጽዕኖዎች እየፈጠሩ ነው። ግን ሩሲያ ሀብታም ጠንካራ ስለሆነች የነሱ ማዕቀብ አልጎዳትም። አሁን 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 እንኳን የኔቶ አባል ሀገራት ከሩሲያ ነዳጅ ይገዛሉ። ምርጫ የላቸውም። እዚህ ጋር በጦርነት ዩክሬንን እየደገፉ ግን ባሪያ ናቸው። ለማን? ለሩሲያ ማለት ነው። እንዲህ ጠንካራ ስትሆን ጠላቶችን ሁሉ ዝቅ አድርገህ ማየት ትችላለህ። እነሱም ይንበረከኩልሃል። ኢትዮጵያ መክፈል ያለባትን ነገር ሁሉ ከፍላ ኤርትራ ጋር ሰላማዊ ውይይት አድርጋ ወደቡን መመለስ አለባት። ይሄ ካልሆነ መከፈል ያለበት ተከፍሎ በጦርነትም ቢሆን ተኪዶ ኤርትራን አሸንፎ ወደቡን መያዝ አስፈላጊ ነው። ወደቡን ከያዝክ በኋላ ትደራደራለህ። ምንም ችግር የለውም። ሩሲያና ዩክሬን እኮ ይሄ ነው እየሆነ ያለው። ሩሲያ የዩክሬንን መሬቶች ይዛለች፣ ጠቅልላ የራሷ ግዛቶች ውስጥ አስገብታለች። ዩክሬን በቀን በቀን አመድ እየሆነች ነው። ሌሎች እነዚህ ህብረቶች ምንም አልፈየዱላትም። የዩክሬን መሬቶች እንዲመለሱ እንኳን ምንም ማድረግ አልቻሉም። አልመልስም ብላለች። ይዘህ ትደራደራለህ። አሰብን ይዞ መደራደር ነው። ያኔ ነው ኃይል ሚዛኑ ወደ አንተ ሊደፋ የሚችለው። ይህንን ማድረግ አለብን። የህዳሴው ግድብ በዓለማችን ላይ ካሉ ትልቅ 10 ግድቦች መካከል አንደኛው ነው። 13 የኤሌክትሪክ ኃይል ማመንጫ ተርባይኖች አካቷል ይሄ ግድብ ማለት ነው። ይህ ግድብ አጠቃላይ 5150 ሜጋዋት የኤሌክትሪክ ማመንጨት አቅም አለው። ግድቡ ወደ ላይ 145 ሜትር ከፍታ አለው። 145 ሜትር፣ ወደ ጎን ደግሞ 1780 ሜትር ርዝመት አለው። ይህ በአፍሪካ አንደኛ ደረጃ ላይ የተቀመጠው ግድብ 74 ቢሊዮን ኪዩቢክ ሜትር ውሃን የመያዝ አቅም አለው። ይህንን ግድብ እንዳንገነባ ብዙ ተጽዕኖዎች ተደርጎብን ነበረ። እነዛ ተጽዕኖዎች ሰብረው ቢያስቀሩን ኑሮ ዛሬ ስለዚህ ግድብ አናወራም ነበረ። ስለዚህ ምን ልላችሁ ፈልጌ ነው፣ ማንም ህብረት ምንም አይጠቅምም። በራስ መጠንከርን ግን የመሰለ ነገር የለም። በራሳችን ጠንክረን ከ10 ብር እስከ ሚሊዮን ዶላሮች አዋተን ይሄንን ግድብ ገድበናል። ይሄ ግድብ የላብ ጠብታ፣ የደም ጠብታ፣ የውሃ ጠብታ፣ የገንዘብ ጠብታ ተደርጎበት የተሰራ ነው። ይሄ ግድብ 246 ኪሎ ሜትር ያካልላል፣ ውሃው ማለት ነው የተኛበት። ይህንን ትልቅ ግድብ የገነባ ነው በጥንካሬያችን ነው። ስለዚህ ወደባችንንም በጥንካሬያችን እናስመልሳለን። ይዞ መደራደር ነው፣ መለመን አስፈላጊ አይደለም። ለዛሬ የነበረኝ ፕሮግራም ይህንን ይመስላል። በቀጣይ በሌላ ጉዳይ የምንገናኝ ይሆናል። መልካም ሳምንት ይሁንላችሁ። መልካም ጊዜ።